ስራሽ ላይ ያለሽ የነበረ ትውውቅ?
የወንዶች ልብስ መሸጫ ቤት ውስጥ ሰራ ነበርና እዛ ሲመጣ ነው የተዋወቅነው። ብቻ ሳወራው ሰላም ይሰማኝ ነበር በማላውቀው መንገድ።
እንደዚህ የሚያጓጓ፣ የሚያምር፣ የሚያሳሳ ፍቅር ግንኙነት ውስጥ የነበራችሁ ፍቅረኛሞች መሀላችሁ ምን ተፈጠረ?
እልህ አለ አይደለ? እኔስ የሚባል ጉዳይ።
በድብቅ ነበር የምታወሪው?
በድብቅ ነበር። ያንን ጊዜ ማሰብ ለእኔ ከባድ ነው። አለመታመን በጣም ከባድ ስሜት ነው።
ሰላም ለእናንተ ይሁን ተመልካቾቼ፣ ጵኔል ተስፋዬ ነኝ። እንደተለመደው እንግዲህ ሳምንታዊ በይቅርታ ፕሮግራማችን ላይ የሰዎችን የይቅርታ ታሪክ ወደ እናንተ እያደረስን እንዲሁም ደግሞ በሰዎች ሕይወት ውስጥ ይቅርታ ያለውን ቦታና የይቅርታን ታላቅነት ኃያልነት እያጎላን የምናቀርብበት ፕሮግራም ነው። ዛሬም እንደተለመደው እንግዲህ አንድ የይቅርታ ልብ ያላት እንግዳን ይዤላችሁ መጥቻለሁ። ይህች እንግዳዬ ሜሮን በለጠ ትባላለች። ሜሪ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንግዲህ አብዛኛውን የይቅርታ መድረካችን ላይ ሰዎች ይቅርታ ሊጠይቁ ይመጣሉ። የበደሏቸውን ሰዎች፣ የተበደሉ ሰዎችም ደግሞ ይቅር ብያለሁ፣ ትቻለሁ ሊሉ ይመጣሉ። ከዛም በተጨማሪ ሰዎች በግል ሕይወታቸው ስለ ይቅርታ ያላቸውን አመለካከት እያንዳንዱን ነገር አንስተን በሰፊው እንነጋገራለን እና ዛሬም እንግዲህ እስኪ አንቺ ስለምትጠይቂው ይቅርታ ወይም ደግሞ ይቅር ብያለሁ ስለምትዩ ነገር ከማውራታችን በፊት ሜሮን ይቅርታ ማለት ለአንቺ ምን ማለት ነው ብትባል ምን ብላ ትመልሳለች ከሚለውን ጀምር።
ይቅርታን ለመተርጎም ከባድ ቢሆንም ይቅርታ ማለት መተው ነው። የትናንት በደልን ሙሉ ለሙሉ መርሳት ይቅር ማለት ነው።
በጣም ደስ የሚል ቃል ነው መተው። የሆነ የሃይማኖት አስተማሪ ምን ሲል ሰማው መሰለሽ? በትዳር አያይዞት ነው እሱ። በትዳር ውስጥ መቻቻል የሚባል ነገር የለም። ሰዎች ሲያጠፉ ወይም ስንበዳደል መተውን ያለብን ብሏል። ምክንያቱም መቻል ሲሆን ዛሬ አንድ ነገር ስታረጊ እችልሻለሁ፣ ነገ አንድ ነገር ስታረጊ እችልሻለሁ። ከዛ ያ ነገር እየተደረበ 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 የሆነ ቀን ይሞላል። መተው ሲሆን ግን ዛሬ ስትበድይኝ እተወዋለሁ። ስለዚህ ልቤ ምንድን ነው የሚሆነው? ባዶ ንጹህ ነው። ነገ ስትበድይኝ የሚደረብ ወይም ደግሞ የዛሬ ዓመት እኮ ያደረገኝ ነገር እያለን የምንመዘው ነገር የለም እና ብዙዎቻችን ስለ ይቅርታ ያልገባን ይመስለኛል። ይቅርታ ስናደርግ ነገሩን በውስጣችን ይዘን ነው። ፈጣሪ ለኛ ይቅርታ ያደረገልን ሁሉን ነገር ትቶ ነው እንጂ ቢደርብ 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 ኖሮ እስከዛሬ ብዙ ነገር ነበርና መተው በጣም ደስ የሚል አገላለጽ ነው። እስኪ ግን ወደ አንቺ የግል ህይወትሽ የይቅርታ ልምድሽ እንምጣና ከልጅነትሽ ጀምሮ ምን አይነት ሰው ነሽ? ይቅርታ መጠየቅ ላይ፣ ሰዎች መተው ይቅርታ ሲጠይቁሽ ማድረግ ላይ?
አዎ፣ እንደነገርኩሽ ነው። ይቅርታ ስጠየቅም ሆነ ስጠይቅ የእውነት ከልቤ ነው የማደርገው። ይቅርታ የማደርገውም ይቅርታ የምጠይቀውም ይቅርታ ከላይ ከላይ የሚሆን ነገር ስላልሆነ ማለት ነው። እና ይቅርታም ስጠየቅ እኔ ሰውን ይቅርታ ስጠይቅ ከልቡ ይቅር እንዲለኝ ስለምፈልግ እኔም እንደዛ ነው የማደርገው እና እንደዛ ነው እስከዛሬም ድረስ ያለሁት።
አይ መልካም፣ ያ ልምድ ቢኖርሽ ነው እዚህም የመጣሽው ብዬ አስባለሁ። እስኪ ወደ አንቺ የይቅርታ ታሪክ እንግባና ቀደም ሲል ፕሮግራማችንን ከመጀመራችን በፊት ይቅርታ ልጠይቅ ነው የመጣሁት ብለሽኛል እና ማንን ይቅርታ የምጠይቂው? ምንስ አጠፋሽ?
ይቅርታ መጠየቅ የምፈልገው የነበረኝ የፍቅር ግንኙነት ላይ ያጠፋሁት የበደልኩት ነገር ስላለ ሮቤል የሚባለውን ልጅ ነው። ከሮቢ ጋር የተዋወቅነው እኔ በአንድ ወቅት የወንዶች ልብስ መሸጫ ቤት ውስጥ ሰራ ነበርና እዛ ሲመጣ ነው የተዋወቅነው። በጣም መልካምነቱ፣ ትሁትነቱ፣ ደስ የሚል ፈገግታው እኔንም ማረከኝ። እሱም በእኔ ተማርኮ ይሁን ብቻ በጣም ብዙ ጊዜ አዘውትሮ መምጣት ጀመረና እኔም ስራዬን ከመስራት በዘለለ እዛ የምሄደው እሱን ለማግኘት ሆነ። ቀናቶች እየሄዱ ጊዜያቶች ሲቆጠሩ ያው ግንኙነታችን ወደ ፍቅር ተለወጠና መልካም የፍቅር ጊዜ አሳለፍን። ሮቤልን እንደዚህ ነው እንደዛ ነው ብዬ መግለጽ በጣም ከባድ ነው። ያው በእኔ አንደበት በጣም ይከብዳል። እሱን መግለጽ የምችል ሰው አይደለሁም እና በጣም መልካም ሰው ነው። ለእኔ በጣም ዋጋ ከፍሏል። በጣም ብዙ ሰው ሲለይሽ ነው ያደረገልሽ መልካምነቱ፣ ጥሩ ልቡ የሚታወቅሽና እኔ የሚገባኝ ዛሬ ነውና ሮቢን ይቅርታ መጠየቅ
እንደው ግን ልብስ በመሸጥ ስራሽ ላይ ያለሽ የነበረ ትውውቅ እንዴት ወደ ፍቅር እንዳወደገ ትንሽ ማወቅ ፈለግኩኝ። እኔ እስኪ እሷ ነው።
ሮቤል ሰው ለመግባባት የሚከብድ አይነት ሰው አይደለም። በጣም ጨዋታ አዋቂ ነው። እኔ እንደውም በጣም ቁጥብ ነኝ፣ ግን የእሱን ነገሬን ገፍቶ ብቻ ሳወራው ሰላም ይሰማኝ ነበር በማላውቀው መንገድ እና እሱ ስሜት እፈልገው ነበር። እኔ ግን ማንም ጠያቂ ማንም ተጠያቂ ሆኖ አልነበረም። የሆነ ሰዓት ላይ ፍቅር ግንኙነት ላይ ራሳችንን አገኘ ነው። እንደዛ ነበር ግንኙነታችን የተጀመረው።
ስለዚህ ያ የፍቅር ግንኙነት በዛ ተጀምሮ እያደገ ጥሩ የሚባል የፍቅር ግንኙነት እየሆነ መጣ ማለት ነው።
አዎ በደንብ።
እንዴት ነበር የፍቅር ህይወታችሁስ?
ይከብዳል እሱን ጊዜ ማስታወስ፣ ግን እንዳልኩሽ ነው። በጣም ነበር የሚያስብልኝ፣ የእውነት ነበር የሚሳሳልኝ። የሚሰራውን ስራ ሌላ ስራ ጨምሮ እኔ ማታ ያስተምረኝ ነበረ። በጣም ነጋችንን ያወራ ነበረ። በፍቅራችን ትልቅ ተስፋ ያለው ሰው ነበር። እኔም ልቤ በሱ ሙሉ ነበር። የእውነት ነበር የማፈቅረው። ደስ የሚል ጊዜያቶችን አብረን አሳልፈናል። ከሱቅ ወጥቼ ወደ class ስሄድ መጥቶ ይሸኘኛል። ወደ ስራ ከመግባቱ በፊት እኔን ያገኘኛል። ረዥም ሰዓት ነው ስልክ የምናወራው። በጣም ብዙ ልምዶች አሉ። ይሄ ነው ይሄ ነው ባልልሽም ግን በጣም ብዙ ልምዶች አሉ እና ደስ የሚል የማልቆጭበት የፍቅር ህይወት ነበረ የነበረ። እንደዛ ነበር።
እና ታዲያ እንደዚህ ደስ የሚል የፍቅር ህይወት የነበራችሁ፣ ያው ብዙ ጊዜ የፍቅር ህይወትን ግንኙነትን ካለፈ በኋላ እንደዚህ ስናስበው ትዝታ ብዙ ነገሩ አለና እንደዚህ የሚያጓጓ፣ የሚያምር፣ የሚያሳሳ ፍቅር ግንኙነት ውስጥ የነበራችሁ ፍቅረኛሞች መሀላችሁ ምን ተፈጠረ? ምክንያቱም ቅድም የቀድሞ ብለሻልና ምንድን ነው የተፈጠረው?
ያው ሰው ጥሩ ጎን እንዳለ ሁሉ ማለት ደካማ የሚባል የሰው ድክመት ጎን አለና እኔ የሚመስለኝ ግን ያልሆነ የሮቢ ደካማ ጎን ነበረ ብዬ አስባለሁ። ካገኘኝ ቦታ የሚመስለኛል አንዳንዴ ሳስበው በጣም ስለሚሳሳልኝ እሱ ብቻ እንዲያገኘኝ ነው የሚፈልገውና እሱ ደግሞ እንዳልኩሽ በጣም ተጫዋች ነው፣ በጣም ሳቂታ ነው፣ ጨዋታ ይችላል እና ከብዙ ሰዎች ጋር ግንኙነት አለው፣ ከብዙ ሰዎች ጋር ይገናኛል። እሱን ጉዳይ በፍጹም እኔ እንዳራምደው አይፈልግም።
ከብዙ ሰዎች ጋር መገናኘቱ።
ከብዙ ሰው በቃ ሴት ጓደኛ ባይኖረኝ ደስ ይለዋል። እሱን ብቻ እንዳገኘው ነው የሚፈልገውና ከስስት መሆኑ የገባኝ አሁን ላይ ነው። ያኔ ግን ለምን እል ነበረ። ይሄ ነገሩ አሁን እንደማወራሽ ቀላል አይደለም። በጣም ትልቅ ስሜት ነው። አይችልም። በቃ አንዴ ስልክ ደውሎ የማላነሳ ከሆነ በቃ በጣም እና እነዚህ ጉዳዮች ለካ ስር እየሰደደ አይምሮ ውስጥ መጥተዋል እና ሁሌ ለምን ማለት ጀመርኩኝ። ምክንያቱም እሱ እኔ ፊት በነፃነት ስልክ ያወራል። የሆነ ሰው ጋር ሊሄድ ነው ብሎ ይሄዳል። እኔ ግን እሱን ነገር ማድረግ አልችልም እና አይምሮ አንዳንዴ መልካም እንደሆነ በጣም ነገሮችን እየመነዘረ መጥፎ መጥፎ ሀሳብ እንድናስብ ነው የሚያደርገው እና ለምን ማለቴ በጣም በረታ፣ ወደ ግጭት መጣ ይህ ጉዳይ ማለት ነው። አንተ እንደዚህ የሆንክ ለምንድን ነው እኔ ነፃነቴ ማለት ጀመርኩ እና በዙሪያሽ ያሉ ሰዎችንም ስታማክሪያቸው ለእሱ መልካም አስቦ እንደሆነ አይደለም የሚያወሩት። እንዴ ለምንድን ነው ልክ እንደ ጭቆና ልክ ነፃነትሽ እንደተገፈፈ ምናምን ነው የሚወራውና የሚያባብስልሽ ሰው ደግሞ ሲገኝ ክፉ ሀሳብ ባንዴ ነው የሚያድገው። አይምሮዬ እንደዛ እያለ መጣ፣ ወደ ግጭት መጣ። ከዛ እሱን እሱ ሳቅ ከሆኑ ከሆኑ ሰዎች ጋር contact መፍጠር ጀመርኩ። ስልክ ማውራት የሚባል ነገር መጣ። እልህ አለ አይደለ? እኔስ የሚባል ጉዳይ እንደዛ እየሆነ መጣ። በመሀል ከኔ ጋር ግንኙነት መጀመር የሚፈልግ ሰው ለእሱም እድል ሰጠሁት። በጣም እያወራን መጣን።
ከምታወሪያቸው ሰዎች መካከል ማለት ነው።
አዎ፣ አጋጣሚ ተፈጥሮ እሱ ሲያወራኝ እኔ የማልመልስለት ሰው ነበረ፣ ምክንያቱም ህይወት ስለነበረኝ። ከዛ ይሄን ጉዳይ ተጠቀመበት እሱ ማለት እኔ በጣም እድል ሰጠሁትኝ።
በድብቅ ነበር የምታወሪው?
በድብቅ ነበር። ድብቅ ሲሆን ደግሞ ውሸት የሚባለው ጉዳይ መጣ። እሱ ፊት text ደልቶ መሄድ መጣ። እሱ ፊት ሲደወል መዝጋት መጣ። እሱ ጉዳይ በጣም ስር እየሰደደ መጣና ክፉ ሀሳብ ሁሌ ክፉ ሀሳብን ይወልዳል። ማሰብ የማልፈልገው በህይወቴ ሰርቼው ማላቀው ስህተት ወደፊት የምሰራው ማልችለው ስህተት እና ከባዱ ጊዜ ከባዱ ሁኔታ የተፈጠረው ከነዚህ ጉዳዮች በኋላ ነበር። ያንን ጊዜ ማሰብ ለእኔ ከባድ ነው። እራት ለመብላት ነበር ከልጁ የተቀጣጠርነው እና class ነኝ ብዬው ነበር ሮቤልን የሄድኩት። ብቻ እራት ልበላ እንደሄድኩ ነው የማውቀው። ራሴን ግን ጠዋት ሳገኘው ማሰብ ከባድ ነው። ማለት ለእኔ ፍቅር በታመነ ለእኔ በሳሳ መልሴ የሆነ በጣም ነው በራሴ አፈርኩት። በጣም።
ምን ተፈጠረ ማለት ራት ከሌላ ሰው ጋር በልህ ለመብላት ወጣሽ እና መጠጥ መጠጣት ነበረው? ምንድን ነው የተፈጠረው ነገር እዛ ጋራ?
በዛም ማለት እሱ ጋር ከሮቤል ጋር በነበረን ጊዜ ከዛም በፊት በጣም ብዙ መጠጥ የምዳፈር ሰው አልነበርኩም እና ያኔ ግን ለድፍረቱ እያደረግኩት ያለው ነገር ልክ እንዲመስለኝም በጣም በማላስበው ሁኔታ ብዙ እየጠጣው እንደነበር ነው የማስታውሰው። አብሮኝ የነበረው ሰው ሙሉ ለሙሉ ጥፋተኛ አይደለም ብዬ ነው የማስበው። እኔ ነኝ ሁሉንም ነገር ያደረግኩት፣ እኔ ነኝ ያንን ሁሉ እድል የሰጠሁት፣ እሱ ሁኔታውን የተጠቀመበት እና አብረን አድረን ነው ያገኘኋት ራሴን። በጣም ከባድ ስሜት ነው። አለመታመን በጣም ከባድ ስሜት ነው። ያው ምንም ያላረገች ሰው ላይ ማሰብ ይከብዳል።
አዎ እንግዲህ በህይወት ውስጥ በተለይ በግንኙነት ውስጥ ይመስለኛል ከባድ የምንለው ነገር ይመስለኛል ነውም ደግሞ ከባድ የምንላቸው ነገሮች ናቸውና እንዴት ነው ግን ከዛ በኋላ ምን ተሰማሽ? ጠዋት ራስሽን እንደዛ አይነት ሁኔታ ላይ ስታገኚ ከዛ በኋላ ሮቤልን ማግኘት ይኖርብሻል፣ ማውራት ይኖርብሻል እና እስኪ ከዛ በኋላ ያለው ስሜትሽ ምን ይመስላል?
እንደነገርኩሽ በጣም ነው የሚከብደውና አይምሮዬ የነቃው የዛ ቀን ጠዋት ነው። አይምሮዬ ለተወሰኑ ቀናቶች በቃ ማሰብ አቁሜያለሁ። የሆኑ የሆኑ ሰዎች በሚነግሩኝ አይምሮ እየፈጠረው ባለው ተልካሻ ነገር ነበር ራሴን እየመራው የነበረው። እንዴ ያልኩት የዛ ቀን ጠዋት ነው። አንዴ የተፈጠረ ነገር በምንም ልትመልሺው አትችይም። አልዋሽሽም፣ ራሴን ነው የጠላሁት። በጣም የርካሽነት ስሜት ነው የተሰማኝ። በጣም ከራሴ ጋር ታግያለሁ። ምን ማድረግ እንዳለብኝ ግራ ገብቶኛል። ስራም ቦታ መሄድ አቆሜያለሁ። ለአንድ ለሁለት ሳምንታት እንደዛ ነበር አስታውሳለሁ። ከራሴ ጋር በጣም ብዙ ከተጣላሁ ከተሟገትኩ በኋላ ግን ሮቤልን ይቅርታ መጠየቅ እንዳለብኝ የተሰማኝ። ማለት ምንም ሌላ ነገር ልለው አልችልም። እንዲህ ስላረከኝ ነው እንዲህ ያረኩትም የምልበት አፍ የለኝም እና ይቅርታ ጠይቄው ግንኙነታችንን ማቋረጥ እንዳለብን መናገር እንዳለብኝ ብቻ ነው የገባኝ።
እሱን ወስኖ ደግሞ ማድረጉ ራሱ ሌላ በጣም ትልቅ ዳገት ነበረ የሆነብኝ። ግን ካደረግኩት ስህተት አይበልጥም ብዬ አይኔን በጨው አጥቤ ፊቱ ላይ ይቅርታ ቀረብኩ። ለካ ለምታምን በጣም ነው የሚያሳፍረው። የእውነት ነው አንገት የሚያስደፋው። የኔ መጥፋት፣ የኔ ስራ ቦታ ለመግባት ስልክ አለማንሳቴ ነበር በዛ ሰዓት ያስጨነቀው ላገኝ የሄድኩ ሰዓት እና ምን አጥፍቼ ነው አለኝ። ምን ልበለው? በጣም ከባድ ነበር ስሜቱና ጉዳዩን ሳልነግረው ይቅርታ ጠየቅኩት። መጀመሪያ በጣም ረዥም ሰዓት ነበር የፈጀብኝ ነገሮችን ለመግለጽ፣ የሚገለጽ ጉዳይ ስላልሆነ ለራሴም ደግሜው መናገር የማልፈልገው ጉዳይ ስላልሆነ ማለት ነው። በጣም ተጨንቆ ነበር ማለት ምን ሆነሽ ነው በሚለው ጉዳይ ማለት ነው። እንደምንም ከራሴ ጋር ታግዬ ነገርኩት። በሰዓቱ በፍጹም ማመን አልቻለም። ምክንያቱም እሱ ለፍቅሩ ታምኖ የሚኖር ሰው ነውና ሰውን ስታፈቅሩ ደግሞ እንደ ራስሽ ነው የምታየው። እንደ ራሱ አይቶኝ ታማኝ መስየው ጭራሽ ለኔ መከራከር ጀመረ። ምን አይነት ሀሳብ ነው እያወራሽ ያለሽው? እንዴት አንቺ እንዴት አደርጋለሽ? ግን እንዳደረግኩትና እውነት እንደሆነ ነግሬው ብቻ ትቼው እንደሄድኩ ነው ማስታውሰው። በቃ በነገርኩበት እያወራን በነበረበት ቦታ ትቼው እንደሄድኩ ነው ማስታውሰው። ለረዥም ጊዜ ስልክ ይደውልልኛል። ለሳምንታት ያህል ስልክ አላነሳም። ሱቅም መሄድ ትቻለሁ። ቤትም ስመጣ ላናግረው ፈቃደኛ አልነበርኩም። ከምንም በላይ የህመም ህመም የሆነብኝ ይቅርታ እንዳደረገልኝና ደካማ ጎንሽንም ችዬ አብሬሽ መኖር አለብኝ ብሎ ፍቅራችንን እንድንቀጥል ከነገረኝ ቀን ጀምሮ ነው ትልቅ የህሊና ዕዳ ውስጥ የገባሁት።
ከባድ ነው። በእርግጥ ግን ያው እኔ በግሌ ከይቅርታ በላይ የሆነ ጥፋት አለ ብዬ አላስብም። እዚህ ምድር ላይ ትልቅ ከባድ ብለንም ከምናስባቸው ጥፋቶች ሁሉ በላይ ይቅርታ የበላይ ነው ብዬ ነው የማስበው እና ህመሙ ያማል። የፍቅረኛሽንም ህመም ማሰብ ከባድ ነው። አንቺ ጋራም ያለው ህመም በጣም ከባድ ነው እና ህይወት ውስጥ ደግሞ እንደዚህ አይነት ነገሮች ይፈጠራሉ። ብዙ ጊዜ ከባድ የሚባሉ ህመሞችን የምንታመምበት ወቅት ይመጣልና ከዛ በኋላ ታዲያ ፍቅረኛሽ ፍቃደኛ ከሆነ ይቅርታ ሊያደርግልሽ ነገሮችን በይቅርታ ለመፍታት ያሰብሽው ነገር የለም? ምክንያቱም ዛሬ መተሽ በህዝብ ፊት በአደባባይ ይህንን አምኖ ይቅርታ መጠየቅ ቀላል አይደለም። ብዙዎቻችን የማናደርገው የማንደፍረው ነገር ነው እና ይቅርታ ልትይው ነው እና ለምንድን ነው ከዛ በኋላ ያለው ነገር በይቅርታ ተፈቶ እንዲቀጥል ያልፈለግሽው?
እኔ የምፈልግ የነበረው እሱ ከልቡ ይቅርታ እንዲያደርግልኝ ነበር እንጂ በፍጹም ለእሱ ተገብቼው አብሬው ፍቅር መቀጠል እንደማልችል ልቦና ያውቀዋል። በጣም ከራሴ ጋር ተማክሬ እሱ ጉዳይ አሸንፎኝ የወሰንኩት ጉዳይ ነው እና እኔ ለእሱ የምገባ ሰው አይደለሁም። ስላጠፋሁት ነገር ከይቅርታ በላይ የለም እንዳልሽው እኔም እንደዛ ስለማምን ይቅርታ ጠይቄዋለሁ። ግን በፍጹም እሱ አብሮኝ ሊሆን የሚችል ሰው አይደለም። ካረኩት ነገር አንጻርም ብቻ ለእሱ አልገባም ብዬ ነው መለየታችንን የመረጥኩት።
እዚህ ይቅርታ መድረካችን ላይ ከመጣሽ አይቀር እንግዲህ በግልም ብለሹ ሊሆን ይችላል። ግን ደግሞ አሁን በተመልካች ፊት በህዝብ ፊት ለእሱ ያለሽን ፍቅርና ይቅርታሽን እስኪ ፊት ለፊት አድርሽለት። ምክንያቱም እርግጠኛ ነኝ ይህን ፕሮግራም ያየዋልና ያለውን ነገር ፊት ለፊት አስረጂው እስኪ።
ሮቤል በጣም መልካም ሰው ነህ። በጣም መልካም ግንኙነት ነበረን አብረን ሳለን የነበረው አንተ መቼም ለእኔ ክፉ አስበህ ክፉ ሆነህ አታውቅም። በጣም የምትሳሳልኝ ሰው እንደነበረክ ገብቶኛል። ብዙም ነገር አውርቻለሁ። አሁን ደግሞ ጥፋቴን ድጋሚ ድጋሚ በጣም ይቅርታ እንድትለኝ ነው የምፈልገውና ይቅር በለኝ ነው የምለው።
አዎ፣ እንግዲህ ተመልካቾች፣ የዛሬ የይቅርታ ፕሮግራማችን ይቅርታን ብቻ አይደለም የሚያስተምረን ብዬ አስባለሁ። በተለይ ትዳር ውስጥ፣ የፍቅር ግንኙነት ውስጥ ስንሆን ሰዎችን በግልጽ የማናወራ ከሆነ እላፊ የሚመስሉ ቁጥጥሮች፣ አንዱ የአንዱን ነፃነት መንሳት፣ ብዙ ነገሮች በጣም ተጠብቆ ትልቅ ቦታ መድረስ የሚችልን ቤተሰብ መስርተን ሰላማዊ ደስተኛ የሆነ ህይወት መመስረት መኖር የምንችለውን ቤተሰብ ያፈርስብናል። እና ምናልባት ሚሪ አንቺ እንደዚህ አይነት ነገሮች የቁጥጥር የሚመስሉ፣ ነፃነትሽን የተነፈግሽ የሚመስሉ ነገሮች በህይወትሽ በፍቅራችሁ መሀል ባያጋጥምሽ ኖሮ እንደዚህ አይነት ነገሮችን ወደ ማድረግ ላትገፋፊ ትችያለሽ። እና በፍቅር ግንኙነት ውስጥ በትዳር ውስጥ ያለን ሰዎች በጣም በጥንቃቄ በእንክብካቤ በሚመስል በስስት መሄድ አለብን። ምክንያቱም አሁን ላይ አብዛኛውን ግንኙነት አብዛኛውን ትዳር በጥቃቅን ነገሮች እየፈረሰ ነው ያለውና ከይቅርታ ባሻገር ብዙ የፍቅር ህይወቶች ብዙ ትዳሮች እንዴት መጠበቅ እንዳለባቸው ከእናንተ ህይወት የምንማረው ብዙ መልካም ነገር አለ ብዬ አስባለሁ። ነገሮችን በይቅርታ ፈቶ መቀጠል እንግዲህ ያንቺና የቀድሞ ፍቅረኛሽ ውሳኔ ነው የሚሆነው። እኛ ግን በአባይ ቲቪ በይቅርታ ፕሮግራም ለፍቅረኛሽ ይቅርታሽን አድርሰናል። ከዚህ በኋላ ፈጣሪ እንግዲህ እሱ ያለው ፈቅዶ እሱ ያለው ሰምሮ አንቺን ደስተኛ ሆነሽ ፍቅረኛሽንም ደስተኛ ሆኖ ማየት ነው ምኞታችን።
አመሰግናለሁ።
ተመልካቾቻችን፣ የተመለከታችሁት የዚህ ሳምንት የይቅርታ ፕሮግራማችን ይሄንን ይመስል ነበረ። እንግዲህ ብዙ ትምህርትን እንደወሰዳችሁበት ተስፋ አደርጋለሁኝ። እኔም እኮ ይቅርታ መጠየቅ የሚገባኝ ሰው ነኝ፣ ብዙ ጥፋትን አጥፍቻለሁኝ የምትሉ፣ እንዲሁም ደግሞ በህይወቴ ብዙ በደል ደርሶብኛል፣ ቁስል አለ፣ ግን ደግሞ አልጠቀመኝም፣ ይቅር ብያለሁኝ ብዬ መናገር መተዌን ማሳወቅ እፈልጋለሁ የምትሉ ከታች በምትመለከቱት ስልክ ቁጥር እየደወላችሁ እየመጣችሁ ስለ ይቅርታ እናውራ፣ ስለ ይቅርታ በተቻለን አቅም ደግሞ እናስተምር የሁልጊዜ መልእክቴ ነው። ሳምንት እስከምንገናኝ ሰላም ቆይ።